የልምዱ ነገር አያስቸግርም። ምንም የትም አዲስ ነገር መፍጠር ይቻላል። ግን በእኔ ህገ መንግስቱን እስከ ማወቄና የሀገሪቷን ፖለቲካ ላለፈ 28 ዓመት በንቃት እንደመከታተሌ ይህ መፈንቅለ መንግስት የሚባለው ነገር ከኢትዮጵያ ካለው constitution ሁሉ ትርጉም አይሰጥም። ምክንያቱም የፌዴራሉ መንግስት የዚህ አይነት ክልል ውስጥ፣ አንድ ክልል መስተዳደር ውስጥ ከቁጥጥር በላይ የወጣ ነገር ካለ ሄዶ ስርዓት ያስይዛል ነው የሚባለው። ከኢትዮጵያ መከላከያ ሰራዊት ጋር ለመዋጋት ነው እነዚህ ሰዎች አሁን ይህንን የሞከሩት። Okay። የክልል መንግስት ማለት እኮ በራሱ 100% እኮ የቆመ እኮ አይደለም። ክልል ላይ ከክልሉ ቁጥጥር ውጭ የሆነ ችግር ካለ ፌዴራል መንግስት ገብቶ ያስተካክላል ነው የምለው። ይህንን አያውቁም። እንዴትስ ይሳካልናል ብሎ አሰቡ? እኔ ፖለቲካ እንደምታው ራሱ አይገባኝም። ምን ለማድረግ ይህንን እርምጃ እንደሚባለው መፈንቅለ መንግስት ወይም ሌላ ስም ካለው አላውቅም። Okay፣ መፈንቅለ መንግስት የሚባለው እኔ አንድ የማስታውሰው ታንዛኒያ ምንድነው ደሴቷ ዛንዚባር እና ትልቁ ሀገር አንድ ላይ ፌዴሬሽን ፈጥረው ነው የሚኖሩት። ዛንዚባሮች አንድ ጊዜ እንገነጠላለን ብለው ያውቃሉ። ያንን ቅድም እንዳልኩም ፌዴራል መንግስቱ ሄዶ ደፍጥጦ ወደ እንትኑ መለሰው። የዓለምን ጉዳይ ለመከታተል እንደመሞከሬ አንዲት ማስታውሰው እሷ ናት። እና ግን ቢሆንም ትርጉም አይሰጥም እንጂ ይሄ ለራሳቸውም እኮ መዝናኛ እኮ አይደለም። ራሳቸውም እኮ ህይወት በዚሁ ሂደት ጠፍቶ የለ እንዴ? እና ይሄ ቀልድ ነው። በራሳቸውም በስርዓቱም በማይሆን ነገር ውስጥ እንዴት ይገባል? የሰው ልጅ አስተሳሰብ መቼም እንግዲህ አንዳንድ ጊዜ ከቁጥጥር ውጭ ይሆናል። ግን ውጤት የሌለው ነው። እንዲያው ተሳካልን እንኳ ብሉ እኔ ከአንድ ሁለት ቀን በላይ ስለማለፉ መገመት ያስቸግረኛል። የፌዴራሉ መንግስቱ እኮ ምንድን ነው አየር ኃይል አለው፣ ምን አለው፣ አንድ ጊዜ እኮ ያስቆመዋል። ስለዚህ እኔ አይገባኝም እንትኑ እንግዲህ ወይም ሌላ የምደረስበት ምክንያት ከሌለ በስተቀር እኔ መፈንቅለ መንግስት የተባለው አገላለጹ ራሱ አይገባኝም ማለት ነው። በኢትዮጵያ ህገ መንግስታዊ context ወይም እንትን ተናባቢ ሁኔታ ሊሆን አይችልም። Okay፣ ምን ሶማሊያ ክልል፣ ኢትዮጵያ ሶማሌ መጨረሻ ላይ አብዲኤሊ ተገንጥያለሁ የሚል ነገር እኮ አስነስቶ ነበር። እንገነጣለን፣ ህገ መንግስታዊ መብታችን ተጠቅመናል። No, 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 no፣ አይሆንም። ያለው ሁኔታ የፌዴራል መንግስትን ጣልቃ ገብነት የሚጠይቅ ነው ተብሎ እኮ ነው። እዚያ ስንት ውስብስብ ነገር እንዳስቆመ መንግስት ነው የሚያውቀው። አሁን አቶ አብዲ ኢሌ የሚባለው ሰው ታሰረ ነው እንጂ የሚባለው ጉዳዩ ግን ከዛ የሰፋ ነበር። እና እዚች ኢትዮጵያም እንትን አለ ማለት ነው። ቅድሚያ ሁኔታ ነው በተፈጥሮ ነበር። መንግስት ይሄንን በስፋት አላወራም አላለም፣ በዛው ተወው። እዚህ እንግዲህ እኔ በዚህ ነገር ላይ አንደኛ ይህንን ተነሱ የተባሉትም እንትናቸውም ራሱ እንደ እሳት ራት ራሳቸውን ለማጥፋት ነው እንጂ የትም ያልደረሳቸው አልነበረም። ወይም ከዚያ ያለፈ ሀገሪቷ ውስጥ በሙሉ ቀውጢ ይፈጠር ምናምን የምለው ኢትዮጵያ ሕዝብ ምን እብድ አይደለም። ቀውጢ መፈጠር ማለት ሀገሪቷን ትልቅ አደጋ ውስጥ የሚከት ነው። እዚህ አሁን የአማራ ሕዝብ ነው በሙሉ ቀረው ከመንግስት ላይ አምጾ ሀገሪቷን ሊበትን እስከሚችል ድረስ የሚገባው፣ ይሄን ሁሉ ማሰብ ያስቸግራል። Okay። ስለዚህ እኔ እንትኑ አይገባኝም። ሁሉ ሙሉ በሙሉ ያልተነገረን ታሪክ ሊኖር ይችላል። ይሄ እንግዲህ ኃላፊነቱ መንግስት ነው። በግልጽ አስቀምጦ ምንድን ነው እንዴት አድርጎ ነው ክልል መፈንቅለ መንግስት ምን ሆኖ ሊያስተዳድር? በህገ መንግስቱ መሰረት ተመርጠው የተሾሙ ሰዎች አይደሉም እንደሚባሉት? ህገ መንግስቱን በሙሉ መቀበልና ያለመቀበልን ጉዳይ እንቶ በዛ ሂደት ውስጥ ያላለፈውን እንዴት አድርጎ ነው መንግስት የሚሆነው? ግልበጣ የሚባል ነገር እንኳ ቢኖር እንዴት ነው መንግስት ሊሆኑ ይችላሉ? የሀገሪቱ የክልሉ ሸንጎ ነው እኮ የሚመርጣቸው እነዚህን ኃላፊዎች። ያንንም ሸንጎንም ገልብጠውታል ማለት ነው ሊሆን እንትን ምንድን ነው፣ እኔ ትርጉም አይሰጠኝም።